ህይወት ይቀጥላል፣ ህይወት ይቀጥላል። የሄሉ ደስታ እንደ ዛሬ ተደስታ አይቻት አላቅም። የምር ከዚህ በፊት social media ላይ ከመጀመሪያው ጀምሮ ገና አንድ ብላ በቪዲዮ ስትመጣ ወይ ደግሞ ወደ ዩቲዩብ ስትመጣ አውቃታለሁ ሄሉ። ከዛ ጀምሮ ነው የምከታተላት። ግን ደግሞ በዚህ ልክ ዛሬ የተደሰተችውን አይነት ደስታ ስትደሰት፣ በዚህ ልክ ስትስቅ፣ በዚህ ልክ እንደ ፈንድሻ ፍክትክት ስትል አይቻት አላቅም። እና ብዙ ሰዎች ብዙ ነገር ያወሩባታል። ግን ማንም ሰው መጥቶ ጫፌን አይነካኝም፣ ስለዚህ ስለማንም ሰው ግድ አይሰጠኝም፣ ከሚወዱኝ ከሚያከብሩኝ ሰዎች ጎን ነኝ፣ እነሱን እያየው ነው የምቀጥለው ብላለች። እና ብዙ ስለ ተመልካቾችም ብዙ ነገር ተናግራለች። ስለነበራት ነገር፣ አሁንም ስላላት ነገር፣ ስለሚቀጥለው ነገርም ሰዎች በእሷ ህይወት ጣልቃ እንዳይገቡባት እንግዲህ ብዙ መልእክት አስተላልፋለች። በተለይ ደግሞ social media ላይ ስለእሷ ስለሚወራባት ነገርም በደንብ አስረግጣ ከበድ ከበድ ያለ ቃላት ተናግራ እንግዲህ መልስ ሰጣለች ማለት ነው። ዛሬ እንግዲህ በህይወቷ በጣም ደስተኛ እንደሆነች፣ በጣም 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 ልዩ ሰው እንዳገኘች እንግዲህ እየተናገረች ይገኛል። አንድ ልጅ እንግዲህ ወደ ህይወቷ ወይ ደግሞ እንደምታዩት ወደ እሷ መጧል ማለት ነው። ሰው ቢሄድ ሰው ይመጣል። እውነት ለመናገር አንድ ሴት ልጅ የእውነት አንድ ሰው ህይወት አልሳካ ሲለው፣ አልሞላለት ሲለው፣ በዚህም በዛም ችግር ሲበዛበት፣ ያም ይሄም በቃ የሆነ መጥፎ ነገር ሲያሳየው፣ ህይወት ሙሉ አልሆን ስትለው፣ ለማንም ሰው ህይወት አልሞላችም ወይ ደግሞ ሙሉ አይደለችም። ሁሉም ሰው 100% ተሳክቶለት አልጋ ባልጋ ሆኖ የሚኖር የለም እና ብዙዎቻችን ችግር ውስጥ ነው ያለነው። ብዙ ችግር አለብን። ችግርን ካላየን ደግሞ ደስታን፣ ማጣትን ካላየን ደግሞ ማግኘትን አናቅም። ይሆናል አይደል? መከፋት ሲኖር ነው ሳቃችን ደስታችን ምን ያህል እንደሆነ ለእኛ ጠቃሚ እንደሆነ የምናውቀውና ሄሉ እንግዲህ በተከፋች ባጣች ጊዜ፣ በተጨነቀች ጊዜ ሰዎች እሷን ከመረዳት ይልቅ ምን አጋጥሟት ይሆን፣ ምን ሆና ይሆን ብሎ ቆም ብሎ ከማሰብ ይልቅ ሌባ ናት፣ አጭበርባሪ ናት፣ ውሸታም ናት፣ አስመሳይ ናት እያሉ ከጀርባ የሚያሟት፣ የሚሰድቧት፣ የሚዋሹባት፣ ብዙ የሚያወሩባት ሰዎች አሉና ሄሉ ደግሞ ማንንም አትሰማም። በራሷ የምትኖር፣ የራሷ አቋም ያላት፣ የራሷ ኑሮ ያላት፣ ከሚመቻት ሰው ጋር አብራ መኖር የምትችል፣ ከማይመቻት ሰው ጋር ጭራሽ በቃ የማትመሳሰል፣ ለሰው ብላ ምንም ነገር ማድረግ የማትፈልግ ሰው ናት። የራሷ አቋም አላት፣ የራሷ ውሳኔ አላት፣ የራሷ መንገድ አላት፣ የራሷ የህይወት አኗኗር አላት። በቃ ባጭሩ ማለት ነው። እና ሰው በቀያየረሽ ቁጥር እንግዲህ ብዙ ሰዎች እንደ መጥፎ ያዩዋታልና አንዳንዴ ደግሞ እድል ህይወት የምታጋጥመንን ፈተናዋን አናቅም። ነገኛ ምንም እንደሚያጋጥመን በህይወታችን አናቅም እና እሷን መጥፎ አድርጋችሁ የምትስሉ ሰዎች አላችሁ። ምንም ተናግራለች በአጭሩ፣ እንዲህ ልትደርሱብኝ ልትነኩኝ ስለማትችሉ ከኔ ብታወሩም ባታወሩ ምንም ግድ አይሰጠኝም፣ I don't care ብላለች። እና ሄሉ እኔ ቅር የሚለኝ ነገር ከሄሉ ልንገራችሁ፣ ብዙ ጊዜ ታዝቢያታለሁ። በጣም ብዙ ጊዜ። በእርግጥ እች ልጅ ሰው ናት፣ ፍጹም አይደለችም፣ ፈጣሪም አይደለችም። ሰው ናት፣ ስጋ ለበስ ናት፣ እንደኛ ታወራለች፣ ትናገራለች። የሚያወራ የሚናገር ሰው፣ የሚተነፍስ ሰው፣ የሚራመድ ሰው፣ የሚሄድ ሰው በቃ ሊሳሳት ይችላል። ምንም ፍጹም ሰው የለም። በምንም ታምር እዚህ ምድር ላይ ፍጹም ሰው የለም። እና ምን ልላችሁ ፈልጌ ነው፣ ጥሩ ያልሆነ ባህሪ አላት አንዳንድ፣ የእውነት ለመናገር ማስተካከል አለባት ብዬ የማስበው ባህሪ አለባት። ግን እሱን ያው እሷ ራሷ ቀስ በቀስ እያየች ለራሷ ለህይወቷ ጠቃሚ ከሆነ ታስተካክሏለች፣ ካልሆነ ደግሞ በዚሁ የምትቀጥል ይሆናል። እና ሌላኛው ደግሞ ከሄሉ እኔ ቅር የምሰኘው ብዙ ጊዜ ስለ ተመልካች ታወራለች። በቃ ሰው እንደዚህ ያለኝ፣ እንደዚህ እኮ እንደዚህ ያሉኝ፣ እንደዚህ ያወሩብኝ፣ እንደዚህ ያሉኝ ብላ ብዙ ነገር ትናገራለች። ወይም ደግሞ ስራዬ ብላ ቦታ ጊዜ ሰጣ ከእሷ ጀርባ ስለሚያወሩት ሰዎች በቃ ታወራለች። ሁሌ በቃ እድሜ ዘላለማን ይሄው የሆነ ነገር በተለይ ደግሞ ከማርክ ጋር ከተለያየች በኋላ በጣም ብዙ ስድብ፣ በጣም ብዙ ስም፣ በጣም እንዴት ልበላችሁ ብዙ ነገሮች ተብላለች እና እያንዳንዱ ቪዲዮ ላይ ስለ ተመልካች ታወራለች። ስለ ሰደቧት ሰዎች፣ ስለ አሟት ሰዎች፣ ስለ ቦጨቋት ሰዎች፣ ቁጭ ብለው ስራ ሲያጡ ድንጋይ እያሞቁ ስለ እሷ ስለሚያወኩ ሰዎች ታወራለች። ሄሉ እንደዛ ከሆንሽ ቁልቁል ሂደሽ ነው የምትቀሪው። መቼም አትለወጭ። መቼም ቢሆን ከፍ ልትይ አትችይም በምንም ተአምር። አንቺ ማየት ያለብሽ ከአንቺ በላይ ያሉ ሰዎች ናቸው። በየት በኩል ነው የተቀየሩት? እንዴት ነው ስኬታማ የሆኑት? እነሱ ማየት ስትጀምሪ እንደነሱ እየሆንሽ እየሰራሽ ትለወጫለሽ፣ ትቀየሪያለሽ። ግን ከአንቺ በፊት ከአንቺ በኋላ ሆኖ ከኋላሽ እኮ ናቸው፣ ከታች ነው ከስር ሆኖ የሚያወሩትን ሰዎች ምትሰሚ ከሆነ እየጎተቱሽ በቃ በጣም ሞራልሽ ላይ እየተጨዋወ ምንም የቱንም ያህል ሄሉ ጠንካራ ብትሆኝም የሰው አስተያየት፣ ሰው የሚናገርሽ መጥፎ ቃል ይሰብርሻል በደንብ አድርጎ። አንቺ ደግሞ በጣም ታያለሽ። ቲክቶክ ላይ ገብተሽ እንዲህ ያሉኝ፣ እንደዛ ያሉኝ፣ እንደዚህ ታወሪያለሽ፣ ትሰሚያለሽ፣ በጣም ትጎጃለሽ። የቱንም ያህል ጠንካራ ብትሆኝም የሆነ ሰዓት ላይ የሰው አፍ ከባድ ነው፣ መጥፎ ነው፣ ይሰባብራልና ትጎጃለሽ። እና የሰው ወሬ አትስሚ፣ በቃ በራስሽ ኑሪ። አዎ ከብዙ ሰው ጋር መስማማት አቅቶሻል። ብዙ ሰዎች በህይወትሽ መጥተዋል፣ ሄደዋል። ግን አንቺ ውስጥሽን ፈጣሪ እና አንቺ ራስሽን የምታውቂው።
ማንም ሰው እንዲያቅልሽ አትጠብቂ። ማንም ሰው እንዲረዳሽ አትጠብቂ። በህይወትሽ እግዚአብሔር ቀኑና ቦታው ሲደርስ የራስሽ የሆነን ሰው ይሰጥሻል፣ ያመጣልሻል። ምንም አንቺ ራሱ መሄድ አይጠበቅብሽም፣ መልፋት አይጠበቅብሽም፣ መውጣት መብረር አይጠበቅብሽም። አንቺ ብቻ ራስሽን ጠብቂ፣ ጤንነትሽን አስቢ፣ ከራስሽ ጋር ሁኚ። ማስተካከል ያለብሽ ባህሪ ካለ ምናልባት እንደዚህ ይሆናል ብለሽ ራስሽን ፈትሽ፣ ራስሽን እይ፣ ጠይቂ፣ አለቀ። ከዛ ውጭ ስለማንም ሰው ግድ አይሰጥሽ። በቃ ከአንቺ በታች ስላሉ ሰዎች ምንም I don't care ማሰብ የለብሽም። አለን የምንወድሽ፣ የአንቺ ስኬት የሚያስደስተን፣ የአንቺ ደስታ የሚያስደስተን፣ የአንቺ ከፍታ ደስ የሚለን፣ በአንቺ ደስታ ደስ የምንሰይም ብዙ ሰዎች አለን። እኛን እያየሽ ብትሄጅ ከፍ ያለ ደረጃ ላይ ትደርሻለሽ፣ ጥሩ ደረጃ ላይ ትደርሻለሽ። እግዚአብሔር ቆንጆ ነሽ፣ ውበት አለሽ፣ ሁሉ ነገር አሟልቶ የሰጠሽ ደርባባ የሆንሽ ሙሉ የሆንሽ ሴት ነሽ። ግን በተመልካች ያለ ስም እዚህ ሚዲያ ላይ ከመጣሽ ጀምሮ ስንት ነገር ነው የተባልሽው። እግዚአብሔርም በጣም ኃይለኛ መጥፎ ባህሪ ያለባት፣ ከማንም ሰው ጋር ተስማምታ ተግባብታ መኖር የማትችል አድርገው ነው የሚስሏት። ግን ህይወት ፊቷን አዞራባት ነው። እች ልጅ እግዚአብሔር ነው የምላችሁ፣ መልካም ሰው ብታገኝ መጥፎ ልትሆን አትችልም። የእውነቴን ነው የምላችሁ። እና እኔ የወደድኩትን ነገር ካልወደድሽ አይባልም። እኔ ያስኩትን ነገር አንቺ ካልያሽ፣ እኔ የተመቸኝ ነገር አንቺ ካልተመቸሽ ተብሎ ድርቅ አይባልም። ከዛ ሰው ጋር መኖር ካልፈለገች አልፈለገችም ነውና አትጫኗት። እና ወደ ዛሬው ቪዲዮ ስመጣላችሁ በህይወቷ እንግዲህ አዲስ ሰው መጥቷል። ማን ነው የመጣው ልጅ? እንዴትስ መጣ? ጠፍታ የነበረችው time ላይስ የት ሄዳ ነበረ? ለምንድን ነው የጠፋችሁ የሚለውን ነገር ሀሳብ እንሰጣለን። ብዙዎቻችሁ በነገራችን ላይ ስለ ልጁ ማንነት እንግዲህ የገመታችሁ ሰዎች አላችሁ። ስለ እሱ ልንገራችሁ። እኔ ሄሉ በነገራችን ላይ ከዚህ በፊት ታስታውሳላችሁ ከዊና ጋር እህትና ወንድም እንደነበሩ ነበር የምታውቀው። ለረዥም ጊዜ አብረው እህትና ወንድም ሆነው ቆይተዋል። ግን የሆነ ሰዓት ላይ አባቷ ሌላ ቤተሰቦች እንዳሏት፣ ከዊና ጋር የእህትና ወንድም እንዳልሆኑ እንግዲህ ተነግሯት በጣም አልቅሳ በጣም ከባድ ሁኔታ ላይ ነበረች። እና ዊና ደግሞ የፈለገ ነገር ቢሆን፣ የቱንም ያህል በቃ ቢፈጠር አንቺ እህቴ ነሽ፣ በቃ የስጋ ዝምድና ባይኖረንም አንቺ እህቴ ነሽ በቃ ብሎ በማንኛውም ሰዓት አብሯት እንደሆነ፣ ከጎኗ እንደሆነ ቃል ገብቶላት እንግዲህ ብዙ መንገዶች ተጉዘዋልና ሄሉ ደግሞ እንደ ድሮ መሆን አልፈለገችም፣ እንደ ድሮ መሆን አልቻለችም። ለምን? እዚህ ጋር እየተነገራት ያደገችው ታሪክ አለ። ከዛ ደግሞ አሁን ድጋሚ ደግሞ በድንገት የተነገራት ዜና አለ። በጣም ለእሷ ከባድ ነበረ። ቤተሰብ ብላ ተቀበላቸው የምትኖራቸው ሰዎች ቤተሰቦች አይደሉም ሲባል በጣም ከባድ ስብራት ነበረባትና ይህንን አምና ለመቀበል ራሱ አልቻለችም። በጣም ዊናን እንዳስቸገረችው የሆነ ቃለ መጠይቅ ላይ ራሱ ሲናገር ነበረና በጣም አስቸጋሪ ህይወት እያሳለፈች እንደሆነ እየተናገረ ነበርና በአጭሩ ዊና ደግሞ ቤተሰቦችሽን ፈልጌ አግኝቻቸዋለሁ። ከእነሱ ጋር መሆን ከፈለግሽ፣ ከእነሱ ጋር መሄድ በምትፈልጊ ሰዓት እኔ እንሂድ በይኝ፣ እኔ ራሴ ወስድሻለሁ፣ ጥሩ ነገር ይኖርሻል፣ በጣም ተወጃቸዋለሽ ቤተሰቦችሽን ብሎ ነግሯት ነበረ። ግን በሰዓቱ ማንንም አልፈልግም ብላ ሄሉ ይህንን ነገር ፈቃደኛ አልሆነችም በጭራሽ። ከቤተሰቦቿ መሄድ፣ ከቤተሰቦቿ ጋር መነጋገር፣ መቅረብ አልፈለገችም። ምክንያቱም እዚህ ጋር ብዙ ውሸት ስትዋሽ የኖረች ልጅ ናትና በዛ ምክንያት አልተገናኘችም ከቤተሰቦቿ ጋር። ዊና ደግሞ ይሄ ነገር በቃ አልሆን ሲለው ትቷል። ሁሉን ነገር ትቶ ጸጥ ብሎ እየጠበቃት ነበረ። ከዛ ድጋሚ ሄሉ ደግሞ ቡታጅራ ሄዳ ከዊና ጋር ጥሩ ጊዜ አሳልፈው በጣም ደስ የሚል ቪዲዮ ለቀውልን ነበረ ካስታወሳችሁ ማለት ነው። እና በአጭሩ እች ልጅ እንግዲህ ቤተሰቤን አላገኝም ብላ ነበረ። እያየችው እያየችው በመጣች ጊዜ ግን ብዙ ነገሮች እየከፏት መጡ። ባዕድ ባዕድ ነው፣ የእውነቴን ለመናገር ማለት ነው። ባዕድ ባዕድ ነው በቃ። ስጋ ይሻላል። ምንም ቢሆን ስጋ ቆርጣችሁ አትጥሉትም። እና እች ልጅ የጠፋችበት ምክንያት፣ የሄደችው ምክንያት፣ የሄደችበት ቦታ ቤተሰቦቿ ጋር ነው። እና እንደዚህ እውነተኛ ደስታ ልትደሰት የቻለችው የራሷን ሰው አግኝታ ነው። ምንም ቢሆን ምንም ማለት ነው። ባዕድ ነገ ስማችሁን እየቦጨቀ ይኸው በአደባባይ እንደዚህ ያረገችኝ፣ እንዲያረገች፣ እንዲሆነ፣ እንዲተፈጠር፣ እንዲሰራችኝ፣ እንዲወሰደችብኝ ብቻ ነው ብሏችሁ የሚሄደው። ስጋ ግን ስጋ ነው። ምንም ቢሆን ምንም፣ ምንም ቢላችሁ ምንም ተቆርጦ አይጣልም። እና ወንድሟን ስላገኘች ነው። ይሄ ልጅ ማን ነው? በዚህ ፍጥነት ሌላ ወንድ ያዘች ወይ? በዚህ ፍጥነት ሌላ ፍቅረኛ ያዘች ወይ? ሌላ ህይወት ጀመረች ወይ ለምትሉ ሰዎች ማንነቱን አልተናገረችም። ግን እሱን በማግኘቷ በጣም ደስተኛ እንደሆነች፣ በህይወቷ እንዲህ ተደስታ ስቃ ተዝናንታ እንደማታቅ እንግዲህ እየተናገረች ነበርና ያ ማለት ሌላ ሰው ስላገኘች ሳይሆን ወንድሟን ስላገኘች ነው። በጣም ደስ የሚል ጅማሮ ነው። ከዚህ በኋላም ከዚህ ልጅ ጋር በደንብ እንደምትጀምር እንደምትቀጥል ነው እየተናገረችው። እና ሄሉዬ እኔ እንጃ አላቅም፣ ፈገግታሽን ሳየው በጣም ነው የተደሰትኩትኝ። የእውነተኛ ደስታ፣ እኔ የእውነተኛ ሳቅ ራሱ ሄሉ እኮ ትስቃለች፣ ጥርሷ እኮ ያምራል፣ አለባበሷም ያምራል ምናምን፣ ነገር ግን ውስጧ በጣም ብዙ ጨለማ የሆነ ነገር አለባትና ዛሬ ግን ከልቧ በቃ ውስጧ ፍንቅልቅልቅል አድርጎ ያወጣ ደስታ ነውና ደስ ይላል። ከወንድሟ ጋር በደንብ ተግባብተዋል። አጭር ጊዜ ቢሆንም በደንብ መግባባት ታይቷል። ስለዚህ ሌላ ሰው እየሄደ ከሚመጣ በህይወቴ የማይሄድ የማይመጣ ሁሌም ያለ ከጎኔ አለኝ መከታ ብላ የምትተማመንበት ሰው አግኝታ እንግዲህ ደስተኛ ሆናለች። የምርም ማለት ነው። በህይወቷ ቤተሰብን ማጣቷ፣ ከቤተሰብ መለየቷ፣ የቤተሰብ ፍቅርን አለማግኘቷ ነው በዚህ ልክ እሷን በቃ ሊጎዳት ሊሰብራት ወይ ደግሞ የሆነ በቃ አለ አይደለ ሌላ ማንነት እንዲኖራት ያደረጋት። እና ከዚህ በኋላ ደስታዋ ብዙ ሆኖ የፈለገ ሰው ቢሄድም ቢመጣም ግድ አይሰጣትም ብዬ ነው የማስበው። በቃ ወንድሟ ከጎኗ እስካለ ድረስ ምንም የሚፈጠር ታሪክ የለምና የምትሰድቧት ሰዎች ነገ ታያላችሁ የት ቦታ ደርሳ እንደምታዩዋት። ምንም አታመጡ፣ ምንም አታደርጓትም። ብትሰድቧት፣ ብትቦጭቋት፣ ብታነሷት፣ ብትጥሏት ምንም ምንም የሚቀነስ ነገር የላትም። በነገራችን ላይ ሄሉ ማለት ነው። ምክንያቱም ከዚህ በፊትም ብዙ ነገር ተብላለች እና ሄሉ ደግሞ መልስ ስለምሰጣቸው ይመስለኛል በዚህ ልክ የሚሰድቧት። እኔ አሁን ሄሉን እጥብ አድርጌ እየሰደብኩኝ እያንቋሸሽኩኝ ቪዲዮ መስራት እችል ነበረ። በጣም ብዙ view አገኝ ነበር። ግን ህሊና አይፈቅድልኝም። እውነት እውነታውን ነው የምፖስተው። እውነት ስለ እውነት ነው የማወራው። አንዳንዴ ደግሞ የእውነት ለመናገር እኔ ብዙ ጊዜ ያጋጠመኝ ነገር በህይወቴ እውነት ኑሮኝ ይህንን ነገር የሚያቅልኝ ሰው አጥቼ ብዙ ሰው የገፋኝ ጊዜ አለ። ደምን ባያስለቀሱኝ ሰዎች አሉ። በጣም ብዙ ሰዎች እውነት እኮ አለኝ። ያንን እውነት ግን መቀበል ስላልቻሉ ማለት ነውና ሄሉ ደግሞ በህይወቷ ብዙ ነገሮችን እያሳለፈች ከማትግባባው ሰው ጋር ወይ ደግሞ በሀሳብ በምንም በቃ ተቃራኒ ከሆነ ሰው ጋር በግድ ካልኖርሽ ብለን በዚህ ልክ ልንጫናት አይገባም። እና ህይወት ደግሞ ከባድ የሆነ በእሱ አልተጀመረም። በሁሉም ሰው አለ፣ በሁሉም ቤት። እና ሄሉ ደግሞ የነገዋን ደግሞ ፈጣሪ ያውቃል። የተስተካከለ በቃ የተመቻቸ እፎ የምትልበት ሰላም ያለው ህይወት ሊሰጣት ይችላል። እና የነገን ማንም አያውቅም። ስለዚህ ዛሬ ላይ እሷን ለመጣል በሴትነቷ በማንነቷ በዚህ ልክ ከምትጥሏት ወይ ደግሞ እሷን ለመጣል ከምትሞክሩ አይዞሽ፣ ነገ ሌላ ቀን ነው። የሄደ ይሄድ፣ በቃ የመጣው ይምጣ፣ የሄደው ይሄድ፣ አትጨናነቂ፣ አለንልሽ ብለን እንደ ሴት ልናበረታታት ልናግዛት ሲገባ እሷን ለመጣል እሷን ለመስደብ የምንሯሯጡ ሰዎች እግዚአብሔርን በፈጣሪ ዘንድ ራሱ በጣም በጣም የእውነቴ ነው የተጠላ ነገር ነውና ሄሉ ለማንኛውም ማንንም አትስሚ፣ ከአንቺ በታች ያሉትን መስማት የለብሽም። አለንልሽ ከጎንሽ እኛ፣ በርቺ፣ ቀጥይ፣ ከወንድምሽ ጋር ጥሩ ጊዜ ታሳልፊያለሽ። እውነተኛ ትክክለኛ ፈገግታሽን አይተናል። ከዚህ በኋላም እንግዲህ መጨረሻሽ አምሮ ደግሞ በህይወትሽ ደግሞ የህይወት አጋርሽን በጣም ደስተኛ የሚያደርግሽን የህይወትሽ አጋር አግኝተሽ ደግሞ ደስተኛ ሆነሽ ጥሩ ጥሩ ቪዲዮችን ይዘሽልን እንደምትመጪ መጨረሻሽ አምሮ እንደምናይ ተስፋ አደርጋለሁ። ፈጣሪ ያግዝሽ ነው የምለው። የዛሬ ቪዲዮ በጣም ይለይ ነበር። ጨፍሪ ጨፍሪ ሁላ እያላት ነበር እና ሄሉ ያው ብትጠፋም ጥሩ ነገር መልካም ነገር ነው ይዛ የመጣች። ወደ ቤተሰቦችሽ መሄድሽ ጥሩ ነው። ምንም ቢሆን ምንም ከቤተሰብ መራቅ በጣም መጥፎ ነው። በነገራችን ላይ የሆነ ነገር የቱንም ያህል የሚወዳችሁን የሚያፈቅራችሁን ሰው አግብታችሁ ራሱ በትዳር ብትኖሩ የሆነ ቀን የሚከፋችሁ ቀን አለ። ቤተሰብ ስጋ የምትሉት ቀን ይመጣል። ያኔ ደግሞ ዛሬ ከሌላ ሰው አግኝቻለሁ ብላችሁ ከቤተሰብ የምትርቁ ከሆነ ነገ ማለት ነው በጣም በጣም ከባድ ችግር ውስጥ ነው የምትገቡት። እና በችግራችሁም ጊዜ በአጣችሁም ባገኛችሁም ጊዜ ቤተሰብ ጥሩ ነው። በቃ በአጭሩ ከቤተሰብ ጋር ሰላም መፍጠር፣ አለውልሽ የሚላችሁ የሚደርስላችሁ ፈጥኖ ዘመድ ነው፣ ስጋ ነው። የምሬ ነው። ባዕድ ባዕድ ነው። እና ይሄንን ነው ልላችሁ የምችለው። ሄሉ ብቻ ጥሩ ነገር ነው ያደረግሽ። ወደ ቤተሰቦችሽ መሄድሽ፣ ሀሳብሽን ቀይረሽ ቤተሰብሽን ለማግኘት መሞከርሽ ጥሩ ነገር ነው። ፈጣሪ መጨረሻችሁን ያሳምረው። ከወንድምሽ ጋር በደንብ ካሁኑ እየተንከባከበሽ ነው። ጤንነትሽን በደንብ ተመልሶ ጥሩ ደረጃ ላይ ደርሰሽ በደንብ አሪፍ አሪፍ ቪዲዮዎችን ይዘሽልን እንደምትመጪ ከወንድምሽ ጋር ተስፋ እናደርጋለን። ስለነበረን ቆይታ አመሰግናለሁ። Like፣ share አድርጉልኝ፣ subscribe አድርጉ። በሄሉ ደስታ የተደሰታችሁ ሰዎች አበረታቱኝ። እወዳችኋለሁ። ሰላም እደሩልኝ።